የመንግስት መስሪያ ቤቶች የብሔር ብሔረሰቦች ብዝሃነትና አካታችነትን ያገናዘበ ስርዓት ተግባራዊ እንዲያደርጉ የሚደነግገው የፌዴራል መንግስት ሰራተኞች አዋጅ ማሻሻያ ለአግላይነት ክፍት ነው የሚል ትችት ቀረበበት። በፌዴራል ደረጃ አንድም ሰራተኛ የሌላቸው 17 ብሔር ብሔረሰቦች እንዳሉ የገለጸው የፌዴራል ሲቪል ሰርቪስ ኮሚሽን የወደፊት ቅጥሮች ይህን ታሳቢ ማድረግ አለባቸው ብሏል። በፌዴራል መንግስት ሰራተኞች አዋጅ ረቂቅ ላይ የቀረቡ ትችትና ጥያቄዎች የተስተናገዱት በተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ኮሚቴ በጠራው የህዝብ ይፋ ውይይት ላይ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በመወከል በውይይቱ የተሳተፉት ሰዊት ዘውዱ በረቂቅ አዋጅ ላይ ኢትዮጵያን የሚመስል ተቋም መገንባትን በተመለከተ ስለተቀመጠው ድንጋጌ ጥያቄ አቅርበዋል። የብሔር ስብጥርን ማካተት ከዚህ ውስጥ አንዱ የተነሳው ነው። ይህ ለአግላይነት ክፍት የሚሆንበት እድል ሰፊ ስለሆነ አዋጁ ምን አይነት የቁጥጥር ስርዓት አበጅቷል ሲሉ በኢሰመኮ የህግ ባለሙያ የሆኑት ሰዊት ጠይቀዋል። እርሳቸው የጠቀሱት የአዋጁ ድንጋጌ በማንኛውም የመንግስት መስሪያ ቤት ኢትዮጵያን የሚመስል የመንግስት ሰራተኞች ስብጥር መኖሩን በማረጋገጥ የብሔር ብሔረሰቦችን፣ የአካል ጉዳተኞች፣ የጾታ ተዋጽኦ የመሳሰሉትን ብዝሃነትና አካታችነትን ያገናዘበ የመንግስት አገልግሎትና አስተዳደር ስርዓት ተግባራዊ መደረግ አለበት ይላል። ከአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ መምጣታቸው የገለጹት አቶ አብርሃም ገድፍ የተባለው ተሳታፊም የብሔር ብሔረሰቦች ብዝሃነትና አካታችነት ስርዓትን በተመለከተ ተጨማሪ ጥያቄ ሰንዝረዋል። በቢሮው የሰው ሀብት ስራ አመራር ክትትልና ድጋፍ መሪ የሆኑት አቶ አብርሃም በአዋጁ የተጠቀሰው ስርዓት በሲቪል ሰርቪስ ውስጥ ታች ባለው ባለሙያ ደረጃ እንዲካተት መደረጉ ብቃት የምንለውን ባለሙያነት የምንለውን ችግር ውስጥ አይከተውም ወይ ሲሉ ስጋታቸውን ገልጸዋል። ለ6 ዓመታት ያህል በስራ ላይ የቆየውን የመንግስት ሰራተኞች አዋጅን እንዲተካ በተዘጋጀው በአዲሱ የህግ ረቂቅ ላይ የመንግስት መስሪያ ቤቶች ብቃትና ውድድርን መሰረት በማድረግ የሰራተኞች ስብጥር እንዲኖር የሚያስችሉ እቅዶችን መተግበር እንዳለባቸው ተቀምጧል። መስሪያ ቤቶቹ ይህንን ለማድረግ የሚያስችል የክትትልና የቁጥጥር ስርዓት መዘርጋት እንደሚኖርባቸውም በአዋጅ ረቂቁ ላይ ሰፍሯል። ብቃትና ውድድርን መሰረት ማድረግ የሚለው አገላለጽ አነስተኛ ብሔራዊ ተዋጽኦ ስላላቸው ብሔር ብሔረሰቦችና ህዝቦች በተጠቀሰበት የአዋጅ ክፍል ላይ ተጠቅሷል። በመንግስት መስሪያ ቤት የሚፈጸም የሰራተኛ ስምሪት የብሔር ብሔረሰቦችንና ህዝቦችን ሚዛናዊ ተዋጽኦ ለማሳደግ የሚያስችሉ እቅዶችን በመተግበር ብቃትና ውድድር መሰረት ተደርጎ መፈጸም አለበት ሲል የአዋጅ ረቂቁ ያዝዛል። በፓርላማ የህዝብ ውይይት ለተነሱ ጥያቄዎች ምላሽ ከሰጡ የፌዴራል ሲቪል ሰርቪስ ኮሚሽን አመራሮች አንዷ የሆኑት ወይዘሮ ስመኝ ውቤ ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር በመሆኗ ይህንኑ ታሳቢ ማድረግ እንደሚገባ ተናግረዋል። ብዝሃነትን እንድናስተናግድ ግድ የሚሉን እውነታዎች አሉን። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ስለዚህ የብዙ ብሔር ብሔረሰቦች መገኛ በሆነች ሀገር ምንም አይነት የመንግስት ሰራተኛ የሌላቸው ብሔሮች መኖር ተቀባይነት የለውም ብለዋል። በፌዴራል ሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር የሆኑት ወይዘሮ ስመኝ ለምሳሌ አሁን ባለው ተጨባጭ ሁኔታ በፌዴራል ደረጃ ወደ 17 የሚሆኑ ብሔር ብሔረሰቦች አንድም ሰው አንድም ሰራተኛ የሌላቸው አሉ። በተለይ አሁን ባለው ሁኔታ አብዛኞቹ እየተማሩ ስለሆነ ወደፊት የመንግስት ሰራተኛ ቅጥር ሲካሄድ ከነኚህ የተማሩ የህብረተሰብ ክፍሎች ታሳቢ ያደረገ ቅጥር ሊኖር ይገባል። ይህ ህግ ሜሪትን ወይንም ብቃትን መተካት የለበትም የሚል ነው በግልጽ የተቀመጠው ሲሉ አብራርተዋል። የተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ዶክተር ነገሪ ሌንጮ በበኩላቸው የአካታችነት የብዝሃነት ጉዳይ በአዋጁ የተካተተው ችግር ስላለ መፍትሄ ስለሚያስፈልገው መሆኑን ተናግረዋል። አንዳንዶች በተለያየ ማህበራዊ ሚዲያ ላይ እንደሚያነሱት አይደለም፣ አንዱን አውጥቶ ሌላውን መተካት አይደለም ሲሉም የቋሚ ኮሚቴ ዋና ሰብሳቢው የአዋጅ ረቂቁን ተከላክለዋል። ዶክተር ነገሪ ብዝሃነት፣ አካታችነትና ሜሪት አብሮ ይሄዳል ወይ በሚል ለሚነሱ ጥያቄዎች ምላሽ ሰጥተዋል። መሳሳት የለብንም። ብቃት፣ ሜሪት በሁሉም የሀገሪቱ ክፍሎች ብሔሮች ጋር አለ። እንደ ሀገር መሪ ማሰብ ያለብን እንዴት ሁሉም እድል አግኝቶ ሀገሩን ማገልገል ይችላል ነው። ብቃቱ እኮ ተፈጥሯል። የትምህርት ተቋማት፣ ዩኒቨርሲቲዎች ጭምር በየአካባቢው እንዲስፋፉ የተደረገው በሁሉም ዞኖች ባይሆኑም በአቅራቢያቸው ዜጎቻችን እየሰሩ ራሳቸውን እንዲያሻሽሉ ታስቦ ነው ሲሉም የቋሚ ኮሚቴ ዋና ሰብሳቢ አስገንዝበዋል። ከ3 ሳምንት በፊት ለፓርላማ በቀረበው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ወደፊትም ተጨማሪ የውይይት መድረኮች እንደሚኖሩ ዶክተር ነገሪ ጠቁመዋል። በዛሬው ዕለት አጠቃላይ የተወካዮች ምክር ቤት አባላት የሚሳተፉበት መድረክ ስለሚኖረን የተሻለ ግብዓት እናገኛለን ብለን ተስፋ እናደርጋለን ሲሉም ተደምጠዋል። ህገወጥ ድርጊት ፈጽመው በተገኙ የነዳጅ ግብይት ተዋናዮች ላይ የሚጣል የእስራትና የገንዘብ ቅጣትን የያዘ የሕግ ረቂቅ ከትናንት በስቲያ ለፓርላማ ቀርቧል። የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በተዘጋጀው በዚህ አዋጅ ረቂቅ ላይ ከ3 እስከ 7 ዓመት ጽኑ እስራት እንዲሁም የነዳጅ ውጤቶችን መውረስ ሊያስከትሉ የሚችሉ ህገወጥ ድርጊቶች ተዘርዝረዋል። እስከ 7 ዓመት ጽኑ እስራት ከሚያስከትሉ ድርጊቶች መካከል አንዱ የነዳጅ ውጤቶችን ወደ ጎረቤት ሀገር በኮንትሮባንድ ማጓጓዝ ነው። የተረከባቸውን የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጭ ሲያጓጉዝ የተያዘና ከተፈቀደለት ማራገፊያ ውጭ ሲያራግፍ የተገኘ ግለሰብ በተመሳሳይ ከ3 እስከ 7 ዓመት እስራት ይጠብቀዋል። በእነዚህ ህገወጥ ድርጊቶች የተሳተፈ ግለሰብ ሲያጓጉዛቸው የነበሩ የነዳጅ ውጤቶች እንደሚወረሱም የአዋጅ ረቂቁ ይደነግጋል። የነዳጅ ውጤቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብም ሌላው ከ3 እስከ 7 ዓመት ድረስ የሚያስቀጣ ወንጀል መሆኑ በአዋጅ ረቂቁ ተመልክቷል። አዲሱ አዋጅ የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ወይም በመምሪያ በተወሰነው መሰረት አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ሰው ከ3 ዓመት በማይበልጥ ቀላል እስራት እንደሚቀጣ አስፍሯል። ይህም ድርጊት የነዳጅ ውጤቶችን መውረስ ያስከትላል። አግባብ ካለው አካል በጽሁፍ ፈቃድ ሳያገኝ የነዳጅ ውጤቶችን የነዳጅ ማደያ በሌለባቸው አካባቢዎች ሲሸጥ የተገኘ ሰውም እንዲሁ የተያዘበት የነዳጅ ውጤት ይወረስበታል። ይህን ድርጊት ፈጽሞ የተገኘ ሰው ከ6 ወር በማይበልጥ ቀላል እስራትና ከ25 ሺ ብር እስከ 50 ሺ ብር በሚደርስ መቀጮ እንደሚቀጣ በአዋጅ ረቂቁ ላይ ተቀምጧል።